አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ልጆች ሁላችሁ ያላችሁበት ቅዱስ ቃሉን የሚልክልን የወዳችን ቃል ከተራሮች እየዘለለ ወደ ጆሮአችን ይመጣል። ሰውነታችንን መንፈሳችንን ያረጋጋል። እንደ ማዕበል የሆነ ውስጣችንን ያረጋል። ይህን የሚያደርግልን መድኃኒታችን በእውነት ስሙ ብሩክ ምስጉን ይሁን። ይህን ጊዜ ስላደረሰን ለዋዜማው ስላደረሰን በሰላም በጤና እግዚአብሔር እናመሰግናለን። እንግዲህ የአዲሱን ዓመት ትምህርት ነገ ጌታ ቢፈቅድ ጠዋት በሚኖረን በአዲሱ ዓመት እንሰማዋለን። ዛሬ ግን እግዚአብሔር የሰጠን ሌላ ርዕስ አለ። ወደዛ ከመሄዴ በፊት በጸሎት አስቡን ያሉትን ሁሉ አስቧቸው። ደግሞም የአጋፔ ቻናል ቤተሰቦች በመሆን subscribe አድርጉ። ሌሎችም ደግሞ እንዲታነጹበት ትምህርቶቹን አካፍሉ። እግዚአብሔር እናንተን ቤታችሁን ይባርክ። ዛሬ ስለተዋበችዋ ሴት ስለ ትዕማር ነው የምንማረው። ትዕማር የዳዊት ልጅ ነች። የአቤሴሎም እህት። ዳዊት በአቤሴሎም በጣም የተፈተነ ንጉሥ ነው። አባቷ ንጉሥ ቢሆንም ወንድሟ ግን እጅግ አመፀኛ የነበረ ሰው ነበር። እሷ ግን ከአባቷ ከዳዊት እጅግ በጣም ብዙ ነገሮችን የተማረች የምትመስል ሴት ነች። መጽሐፍ ቅዱስ ላይ ብዙ ያልተሰበከላት ያልተነገረላት፣ ምናልባት ጉዳቷ ጥቃቷ ብቻ እንጂ ጥንካሬዋ ማንነቷ ያልተነገረላት ሴት ነች። ትዕማር በወንድሟ በአምኖን የተደፈረችዋ የዳዊት ልጅ ናት። ነገር ግን ከእሷ ጥንካሬ እና ከእሷ ደግሞ የአካሄድ ድክመት እኛ የምንማረውን ነገር ነው ዛሬ እግዚአብሔር እንድንማር የሚወደው። መጽሐፈ ሳሙኤል ካልዕ ምዕራፍ 13 ከቁጥር 1 ጀምሮ ታሪኳን እናነባለን። ከእሷ ፊት ግን እሷን ያፈቀረ የአባቷን ልጅ የአምኖንን ታሪክ ነው ጸሐፊው የሚጀምረው። ከዚህ በኋላ እንዲሆነ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው። ስሟም ትዕማር ይባል ነበር። በጣም ውብ ነበረች። አይነ ግቡ ቆንጆ ሴት ነበረች። ትዕማር ውበቷ ብቻ መልኳ ብቻ ሳይሆን ውስጧም እጅግ በጣም ውብ የነበረች ሴት እንደነበረች በልቧ ያለውን ውበት በንግግሮቿ ውስጥ እንረዳለን። ትዕማር የዳዊት የአባቷን ትእዛዝ ሰምታ ወንድምሽ ታሟል፣ አምኖን ታሟል ተብላ ለአምኖን እንጎቻ ለመጋገር ለማብላት ወደ ወንድሟ ቤት ብቻውን ወደሚኖረው ወንድሟ ቤት መታ የተፈጠረውን ነው ይሄ መጽሐፍ የሚተርክልን። አምኖን የዓይን ፍቅር ይዞት ከእህቱ አመመኝ ብሎ በጓደኛው በኢዮናዳብ ምክር አባቱን አታሎ ትዕማር እንድትመጣ ካደረገ በኋላ ሊደፍራት እጆቿን እንደያዘ ይናገራል። ዝቅ ብለን ስናነበው ቁጥር 10 ጀምሮ እንጎቻውን ጋገረች፣ ምግቡን አመጣችለት። ስታቀርብለት የሆነውን ነገር ነው የምናነበው። አምኖን ወዳለበት እልፍኝ አገባች። ቁጥር 10 ላይ መብሉንም ባቀረበች ጊዜ ያዛትና እህቴ ሆይ ነይ ከኔ ጋር ተኚ አላት። የመጀመሪያው የፍቅር ግብዣው ጤነኛ አይደለም፣ ሰይጣናዊ ነው። ምክንያቱም ወንድሟ ነው፣ የአባቷ ልጅ ነው። እቺ ሴት አልተዳረችም። ሴት ድንግል ነች። እግዚአብሔርን የፈራች የምትኖር ድንግል ሴት ነች። ነይ ከኔ ጋር ተኚ ሲላት አልጋ ስላለ ሰው ስለሌለ ከእግሩ ስር ልትተኛ አልፈለገችም። ይሄ የትዕማር ጥንካሬ ነው። በዝሙት አልጋ ላይ በቀላሉ ያልወደቀች፣ መውደቅ የማትፈልግ ዓላማ ያላት ሴት።
እንደሆነች ታያላችሁ። ግብዣው ሰላማዊ ነው። የመጀመሪያው ግብዣ ነይ አብረን እንተኛ አላት። እንዲህ አይነት ግብዣ የሚመጣላቸው ብዙ ወንዶችም ሴቶችም አሉ፣ ያገቡም ያላገቡ። ማንም በሌለበት ከጣሪያ በታች ሰው በሌለበት ቤት እንደዚህ አይነት ፈተና ቀርቦላቸው ፍግም ብለው የሚወድቁ በጣም ብዙ ናቸው። በእንደዚህ አይነት ፈተና ውስጥ ደግሞ አልፈው የሚወጡ ደግሞ ብዙ ናቸው። አንዳንዶቹም ሕይወታቸው ከፈተና ጠብቀው የሚኖሩ ብዙ ናቸው። ትዕማር የገባችበት ቤት አንዲት የዋህ ጥንቸል ወጥመድ ውስጥ እንደገባች አይነት ነው። በመጀመሪያ እጆቿን ይዞ አባበላት። በጸባይ ከእሷ ጋር መተኛትን ጠየቀ። እሷም መልሳ እንዲህ አለች፣ ወንድሜ ሆይ አለችው። በመጀመሪያ አንተ ወንድሜ ነህ ማለቷ ነው። ወንድሜ ሆይ፣ ንግግሯ በትህትና የተሞላ መሆኑን ከጅምሮ ነው የምታዩት። ወንድሜ ሆይ አይሆንም፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ። እስራኤል በንጉሥ ዳዊት ነው የምትመራ። የንጉሥ ልጆች ደግሞ የእስራኤል አይከኖች ናቸው፣ ምሳሌዎች ናቸው፣ መገለጫዎች ናቸው። የዳዊት መንግስት፣ የዳዊት ቤት ቤተሰብ ለእስራኤል መንፈሳዊ ማንነት መገለጫ ነው። እንዴት እንዲህ አይነት ስራ እንሰራለን? በእስራኤል ያስነውራል ብላ የእሷ መዋረድ የእስራኤል መዋረድ እንደሆነ አሰበች። የምትኖረው እንደ ንጉሥ ልጅ እንደ ሀገር መሪ ልጅ ነበር የምታስበው። አፄ ቴዎድሮስ በተገደሉ ጊዜ ልጃቸውን አለማየሁ ቴዎድሮስን ጀነራሉ ይዞት ወደ እንግሊዝ ወስዶት ነበር። ታውቃላችሁ። ወደ እንግሊዝ ሲሄድ በጣም ዝምተኛ ነው። የንጉስነት ግርማ ሞገሱን ግርማዊነቱን የለበሰ ሕፃን ልጅ ወጣት ልጅ ነበር እና አለማየሁ በጣም ዝም ስለሚል ይጨንቃቸው ነበር ጀነራሎቹ። በኋላ አንድ ቀን ኳስ ይገዛና መርከቡ ላይ ያን ኳስ ይዞ መርከቡ ላይ ባለው ሜዳ ላይ ና እንጫወት ይለዋል። ጀነራሉ ሊያጫወተው ስለፈለገ ነው። እና ኳሱን መታውና ሂድ ኳሱን ይዘህና ሲለው no አልሄድም አለው። ለምን ሲለው እኔ ንጉስ ነኝ፣ የንጉስ ቴዎድሮስ ልጅ ነኝ። ምክንያቱም እኔ አልጋ ወራሽ ነኝ። አልጋ ወራሽ ደግሞ ሄዶ ማንም እየላከው ኳስ አይመታም አለው። የ14 ዓመት ልጅ ነው፣ ግን ልቡ ንጉስ ነው። ትዕማር የዳዊት ልጅ ነች። ልቧ የልዕልት ልብ ነው ያላት። ለእስራኤል ክብር የምትኖር ሴት ነች። አንዲት ኢትዮጵያዊት ሴት በአረብ ሀገር የሚያሳፍር ስራ ስትሰራ የምትዋረደው ኢትዮጵያም ናት፣ ኤርትራም ናት የምትዋረደው። አንድ ኢትዮጵያዊ ሴት በአረብ ሀገር የተሰረቀ ገንዘብ ብታስመልስ፣ የወደቀ ገንዘብ አንስታ ብትሰጥ የምትመሰገን ሀገር ናት። እኛ ስንንቀሳቀስ ቤተሰቦቻችንን፣ እግዚአብሔር አምላካችንን፣ ሀገራችንን ወክለን ሁሌ የምንንቀሳቀሰው። በተለይ ከሀገራችን ስንወጣ ሀገራችንን እንወክላለን። ተገደን ማነህ ከየት የመጣ ነህ እንባላለን። መልካም ብንሰራ ሀገራችን ይጠራል። መልካም ባንሰራ እንታማለን። በመንፈሳዊ ሕይወታችን ደግሞ ስንወድቅ አምላካችን ይሰደባል። በግል ሕይወታችን ስንበድል ቤተሰቦቻችን አሳዳጊ የበደለው ተብሎ ይሰደባሉ። ሰው ማለት የብዙ ኃላፊነት የብዙ ሰዎች ወኪል ነው። ብዙ ነገር ተሸክሞ እንደሚኖር ትዕማር የምታመን ሴት ነች። የዳዊት ልጅ አምኖን እንደዚህ አላሰበም። ስሜቱን እንጂ ማንነቱን፣ ክብሩን፣ በኩርናውን አላሰበም። ከትዕማር የምንማረው ነው። ሀገሯን ወክላ የምትኖር የምትንቀሳቀሰው ራሷን ብቻ ሳይሆን ሀገሯንም ጭምር ወክላ እንደሆነ በሚገልጥ ሁኔታ ራሷን ልትከላከል ሞከረች። በእስራኤል እንዲህ አይነት ነውር አልተሰራምና አታሳፍረኝ አለችው። ይህን ባደርግ ከራሴ ነው ራሴን ነው አፍረው ነው። አታሳፍረኝ ማለት ራሴን አፍረዋለሁ። ከዝሙት አልጋ ላይ በደስታ የሚነሱ አሉ፣ አፍረው የሚነሱ ደግሞ አሉ። ተወኝ አታሳፍረኝ አለችው። Even ማንነቷንም ጭምር ነው የምታከብረው። አታሳፍረኝ፣ ከራሴ ፊት እንዳላፍር አድርገኝ አለችው። ሰው ሁልጊዜ ማፈር ያለበት በራሱ ፊት ነው። በራሱ ፊት። ብፁዕ አቡነ መርሐ ክርስቶስ የተባሉ ሊቀ ጳጳስ ነበሩ። አሁን የሉም፣ ወደ እግዚአብሔር ሄደዋል።
የመቀሌ ጳጳስ ነበሩ። ምን ብለው ይመክሩናል? ከራሳችሁ ፊት ራቆታችሁን ሸፍኑ ይሉ ነበር። ራሳችንን ማፈር ሰውን ለማፈር። ብፁዕ ቅዱስ አቡነ ሽኖዳም እግዚአብሔርን ማፈር ራስ ሰውን ከማፈር ይጀመራል፣ እግዚአብሔርን ማክበር ሰውን ከማክበር ይጀመራል ነው። አታሳፍረኝ አለች ሴት። ይህን ነውረኛም ስራ አታድርግ አለችው። ዝሙት ነውር እንደሆነ ተናገረች። ማንም በሌለበት፣ ሰሚ በሌለበት። አንዳንዴ እኮ ሰው ሰሚ ሲኖር ዝሙት ነውር ነው ይላል። ሰሚ ሳይኖር ግን ዝሙት ህይወት ነው ለሱ። መስረቅ ህይወት ነው። በውጭ ግን፣ በአደባባይ ግን፣ በአውደ ምሕረት በሚዲያ ግን መስረቅ ኃጢአት ነው። Corruption ውርደት ነው። ሀገር መክዳት ነው። ውስጥ ግን አይደለም። ሰው በመጀመሪያ በውስጥ ህይወቱ ነው የሚለካው። ከጣሪያ በታች ማንም በሌለበት ነው ማንነቱ የሚለካው። ሁለቱ ብቻ ባሉበት ቤት የምትናገረው የጽድቅ ንግግር ነው። እንደዚህ ያለት ነውር አታድርግ፣ ዝሙት ነውር ነው። ሴት ልጅ እህት ከወንድሟ ጋር አትተኛም፣ ነውር ነው አለችው። እንግዲህ እዚህ ጋር የሀገሯን ፍቅር፣ የራሷ የማንነቷን ክብር፣ ደግሞ የዝሙትን ኃጢአት ወንድሟ መሆኑን እሱም እንዳይዋረድ ከፍ ያለ ልዕልና ያለው ምክር ትመክረው ነበር። እኔም ነውሬን ወዴት ልሸሽገው? አንተም በእስራኤል ዘንድ ከምናምንቴዎቹ እንዳንዱ ትሆናለህ። እኔም ተዋርጄ ነውሬን ተሸክሜ አንተም ትዋረዳለህ። አሁን ቀጥታ ደግሞ ምክሯ ወደ ራሱ ወደ ወንድሟ ወደ አባቷ ልጅ ሆነ። አንተም በእስራኤል ዘንድ እህቱን ያስነወረ ብለው ያዋርዱሃል አለችው። መቼም ነገን ማየት የማይችል ስሜታዊነት በጣም አደገኛ ነው። ነገን ማየት ከማይችል ስሜታዊነት ሁላችንን የሚጠብቀን ይሄ እኮ ነው። አላባት ልጆች እንድናሳድግ የሚያደርገን ነገን ማየት የማይችል ስሜታዊነት፣ አለ ሀገር ዘርፈን ከሀገር ተባረን ቀርተን የምንቀረው ነገን ማየት የማይችል፣ ወይ ደግሞ በምንኖርበት ሀገር እንዲሁ ለትንሽ ነገር ብለን ተዋርደን ዘርፈን በመጥፎ ታሪክ ስማችን ተጽፎ ከሀገር የምንባረረው በስሜት በትንሽ ነገር ራስን መግዛት ያስፈልጋል። መንፈስ ቅዱስ ይሄንን ለሁላችን ይስጥ። ራስን መግዛት፣ ነገን ማየት፣ ነገ ምን ይመጣል ማለት ይገባል። እና ነገ እንዲያስብ ትመክረዋለች። አንተ በእስራኤል ሰው ፊት ምን ብለህ ትቆማለህ? ይሄን አድርገህ አለችው። አልሰማትም፣ አልሰማትም። የሞቱን ወጥመድ የሚያሸት አይጥ ነው የሚመስለው። በፍጹም አልሰማትም። እሷ ግን መልካምነቱ በፊቱ ይፈሳል። የእግዚአብሔር ቃል ዕንቆቻችሁን በእሪያ ፊት አትጣሉ ይላል። የተቀደሰውን ለውሾች አትስጡ ይላል። ትዕማር ግን አሁን የምትሰጥ ያለችው የተቀደሰውን ለውሾች ነው። መልካም ነች፣ በጣም መልካም ሴት ነች። በእውነትም ንጉሥ ዳዊትን እያየችው ያደገች ትመስላለች። ደግሞ ባለሙያ ነች። የንጉሥ ልጅ ነች። ስንት ደንገጡር ስንት አገልጋይ ያላት ሴት እንጎቻ መጋገር ትችላለች። Kitchen ውስጥ ገብታ እሳት አንድዳ ቂጣ መጋገር ትችላለች። ትንሽ ኑሮ ያለን እንደ ውድ ትምህርት ቤት ልጆቻችን የምናስተምር ልጆቻችን kitchen ገብተው ያውቃሉ? ሽንኩርት ይከትፋሉ? ሽሮ ይሰራሉ? ለራሳቸው ነው ነገር ለራሳቸው። አደጋው ብዙ ነው። ወላጆቼ ስሙኝ፣ ምናልባት የምትሰሙኝ ወጣቶች ካላችሁ ስራ ተለማመዱ። አንዲት እህት ምን አለችኝ? አንድ ጊዜ የደህና ቤተሰብ ልጅ ናት። እኔ የቀለም ነኝ፣ የቀለም ሴት ነኝ፣ ሁሌ የቀለም ነኝ፣ በቃ ቀለም ላይ ብቻ ማንበብ ብቻ ስራዬ፣ ቤተሰቦቼ እግሬን ነው የሚያጥቡት፣ እኔን በቃ ሁሌ እንዳታሰሯት ነው የምባለው፣ በቃ በትምህርት በጣም ጎበዝ ስለሆንኩ። ስለዚህ ሁሌ የበሰለ እየበላሁ የታጠበ እየለበስኩኝ ዩኒቨርሲቲ ገባሁ። ከዛም ወጥቼ ደግሞ ውጭ ሄድኩኝ። በቃ እኔ ከትምህርት ትምህርት ቤት ስዘል ኖርኩ። በኋላ ባላገባው ኑሮ የሚባል ነገር ጀመርኩ። ባሌ ሲያየኝ ግን ሚስት መስዬ ልታየው አልቻልኩም። ሌላው ቀርቶ ቡና ማፍላት እንኳን አልችልም። እንደምንም እየታገልኩኝ ምግብ ልሰራ ስል አይጣፍጠውም፣ ይበሳጫል። እና መጨረሻ ላይ በጣም ይቅርታ አድርግልኝ እወድሻለሁ፣ ግን ከሚስት ጋር የምኖር ስላልመሰለኝ አብረን መቀጠል አልችልም አለኝ አለች። ባሏን ፈቷት ሊሄድ ወሰነ ማለት ነው። ምክንያቱም እንደ አንድ ኢትዮጵያዊ ወንድ የለመደው አለ።
ቢያንስ የጣፈጠ ምግብ መብላት ይፈልጋል። እራሱ መስራትን ቢችል ግን ከሚስት ይፈልጋል። ስለዚህ ኑሮ ቀላል አይደለም። ቁጭ ብለን ወንበር ላይ እንደምናስበው አይደለም። እህቶቼ፣ የንጉሥ ልጅ ሆና እንጎቻ ጋገረች የሚለው ቃል ቀላል እንዳይመስላችሁ። እኛ ምንም አይደለንም ከእሱ አንጻር፣ ግን ስራ መልመድ አለብን። ልብስ መተኮስ፣ ቤት መወልወል፣ ዕቃ ማጠብ፣ ምግብ ማብሰል መልመድ አለብን። ለራሳችን ገንዘባችንን እንቆጥባለን። ቤት ስንበላና ውጭ ስንበላ እኮ የተለያየ ነው አይደል? ብዙ ጥቅም ነው ያለው። እልህ እንዳይዛችሁ ዝም ብሎ ባዶ እልህ ቆይቶ ቆይቶ ይጠቅማችኋል፣ ጉዳትም አለው። እቺ ባለሙያ ሴት ቆንጆ ናት፣ ባለሙያ ናት፣ በጣም አስተዋይ ናት፣ ነገን የምትመለከት ነች፣ ዝሙትን ኃጢአት ነው ብላ የምታስብ ነች። ደግሞ ለሚደፍራት ለሚያጠቃት ወንድም የምታስብ ነች። ነገ በእስራኤል ፊት እንዴት ትሆናለህ አለችው። ከዛ ምን አለችው? ለምን እንዴት ይሆናል? ለንጉሱ ንገረው፣ እኔን አይነሳህም አለችው። በጨዋ ደንብ ልታገባ ሁሉ ፈቀደች። እንደዚህ አይነት ነገር ይቅርና አንተም ከምትዋረድ እኔም ከማፍር ንጉሳችን አባታችን ደግ ነው፣ ጠይቀው፣ ሽማግሌ ላክ አለችው። አይከለክልህም አለችው። ምክንያቱም እሷ እሺ ካለች ማን አባቷም አይከለክልም። ይህን ኃጢአት ለመከላከል ልታገባ ሁሉ ነው የወሰነችው በስርዓት። ምን ያህል ከውድቀት ራሷን ለመጠበቅ የምትከፍለውን ራቅ ያለ መስዋዕትነት ነው የምታዩት። ወንድሟን ለማግባት ንጉሥ እንዲጠየቅ በሽምግልና ሁሉ እንዲሞክር አለችው። ነገርን በወግ የመያዝ በስርዓት የመያዝ የሴትነት ደርባባነት፣ ጨዋነት አደንቃለሁ። እናቷን እቺ ሴት የወለደች እናት ትደነቃለች። ወንድሟ እጅግ በጣም ምናምንቴ ወንድም ነው፣ አቤሴሎም ይባላል። የአባቱን መንግስት የገለበጠ፣ ከአባቱ ሚስቶች ጋር የተኛ በጣም ነውረኛ፣ በኋላም ይህንን አምኖን የተባለውን ወንድሙን በሰይፍ ወግቶ የገደለ ጨካኝ ወንድም ነበራት። እሷ ግን በጣም በተለየ ሁኔታ እንደዚህ የምታበራ ኮከብ ነች። እና አንዳንድ ከዋክብት በጨለማ ውስጥ ነው በደንብ የሚታወቁት። በጣም ጨለማ በሆነ ቤተሰብ ውስጥ የሚገርሙ ጥሩ ሰዎች ይወጣሉ። እንዲህ ግባ ከማይባሉ ቤተሰቦች ውስጥ የሚገርሙ ሰዎች ይወጣሉ። እግዚአብሔር ስራ ይገርማል። እና ይህንን የመሰለ መብራት ይዛ በፊቱ በልመና ቆመች፣ ግን አልሰማትም። ምንድን ነው የሚለው እግዚአብሔር ቃል? ቃሏን አልሰማም። እግዚአብሔር ቃላችሁ እንዳይሰማ አድርግ። በእውነት ሁላችንም የምንናገረው እንዲደመጥ እግዚአብሔር ይርዳን። ልጆቻችን እንዲሰሙን፣ ሚስታችን እንዲሰማን፣ ባላችን እንዲሰማን፣ የምንሰራበት ቦታ የስራ ኃላፊዎቻችን እንዲሰሙን፣ የምናገለግለው ሰዎች እንዲሰሙን ይርዳን። የቤተክርስቲያን አገልጋዮች ምዕመናን እንዲሰሙን ይርዳን። ምዕመናን አባቶቻችሁ እንደ ሰው እንዲሰሟችሁ ይርዳችሁ። ሁላችን እንደዚህ አድርግ። ቃሏ የማይሰማ ነፍስ አያርገን፣ በእውነት አያርገን። አልተሰማም ቃሉ። ከእሷ ይልቅ ብርቱ ነበር። እሷ በሕይወቷ በመንፈሷ ብርሆት ብርቱ ነች። እሱ ግን በጉልበት ብርቱ ነበር። በግድ አስነወራት። አሁን እችን የመሰለች መልካም ሴት፣ እችን የመሰለች ውብ ሴት፣ እችን የመሰለች ባለሙያ፣ እችን የመሰለች መብራት እንዴት ወደቀች? የማስተዋል እጥረት ነው። እና ብዙ ማስተዋል ያስፈልገዋል። ጌታ ኢየሱስ የተናገረው ቃል ሁሌ ይገርመኛል። የምልካችሁ በተኩላዎች መካከል ነው፣ እንደ በጎች በተኩላዎች መካከል እልካችኋለሁ፣ እንደ እባብ ብልህ እንደ ርግብ የዋህ ሁኑ ይላል። ሁሌ የዋህ ስንሆን እባቦች ይነድፉናል። እባቦች ደግሞ ሁሌ ብልጥም ስንሆን ደግሞ በጣም አስቀያሚ ማንነት ይኖረናል። ሁለቱን ሚዛን ይዘን መኖር አለብን። የት ነው የምንውለው? ጥሩ ስብዕና አለን፣ ጥሩ ሰውን ያሳደገን እንዴ ይስሐቅን የመሰለ ያዕቆብን የመሰለ ሰው ያሳደጋት ዲና እኮ ሄዳ ከሴኬም አስነወራት ነው የሚለው። ያዕቆብ አሳድጓት፣ ሴኬም አስነወራት። ደህና ሰው አሳድጎን፣ ደህና ቤተሰብ አሳድጎን ድንገት የሆነ ቦታ ላይ ያለ ጥንቃቄ ስንኖር እንሰናከላለን። እና ሁሌ በመንገዳችን አስተዋዮች፣ የት እንደምንሄድ፣ ከማን ጋር እንደምናድር፣ ከማን ጋር እንደምንውል፣ ማንን እንደምንወድ፣ ማንን እንደምናምን በጥንቃቄ መመላለስ አለብን። ምክንያቱም ጥንካሬያችን ብቻውን በቂ አይደለም። ከኛ የሚበረቱ ሰዎች እጅ ልንገባ እንችላለን። መንፈሳዊ ምንድነው? መንፈሳዊ አቋማችን ብቻ በቂ አይደለም። ከኛ የሚጠነክሩ ሰዎች ከመጡ እንደ ትዕማር መውደቃችን አይቀርም። ሁልጊዜም ቢሆን ጠንካራነት ብቻውን፣ ይሄ በመንፈሳዊ ሕይወት ብርቱ መሆን ብቻውን አለማስተዋልና አለጥንቃቄ ለአደጋም ሊያጋልጠን እንደሚችል ነው የምንመለከተው። ብዙ ለተማርንበት ተስፋ አለኝ። የሰማነውን በልቦናችን ጻፍልን። ቸርነቱን ከሁላችሁ ጋር ያብዛ። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና ቆዩ።